ኦርቶዶክሳዊነት ሰውነትን የሚመለከትበት መንገድ የተለየ ነው። እግዚአብሔር ዝም በል አለው። ባለመግባት አታልቅስ አለው። እንኳን አንተ እኔም አልገባውም፣ ዝም ብሎ ነው የሚጮኸው። ኦርቶዶክሳዊነት በዓለም የሚፈተን ትልቅ ትልቅ አስተሳሰብ ነው። መንፈሳዊነት የሌለው ኦርቶዶክሳዊነት የለም። ኦርቶዶክሳዊነት የማያውቀው መንፈሳዊነትም የለም። ክርስቲያኖች ሁላችሁ እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ጥቂት ጊዜ ወስደን የምንማርበት ርዕሳችን ኦርቶዶክሳዊ ዓይን የሚል ይሆናል። በዚህ ርዕስ ነው የምንማረው። እንደሚታወቀው የሁላችንም ትላንትና በተማርነው ትምህርታችን የኤማውስ መንገደኞችን ታሪክ አንስተን ነበረ። ይሄ የክርስቲያን ዓይን በውጭ የሚመለከት ዓይን ብቻ ሳይሆን ውሳጣዊ ዓይን አለው። ታላቁ ሊቅና ቅዱስ ዮሐንስ አፈወርቅ ወብነ ክልኤቲ አዕይንት ይላል። እኛ ሁለት ዓይኖች አሉን ይላል። ሁለት ዓይኖች የሚላቸው ይሄ የውጭው ዓይን ብቻ ሳይሆን ይሄንን እንደ አንድ ነው የሚቆጥረው። ሁለተኛው ውሳጣዊ ዓይን ነው። ይሄ ውሳጣዊ ዓይን ትላንትና እንዳየነው ከመታወቅ በላይ የሆነውን አምላካችንን መረዳት ወደምንችልበት መንፈሳዊ አቅምና ጉልበት ከፍ የምንልበት መንገድ ስለሆነ ሰው በኦርቶዶክሳዊነት ለመሰንበት ኦርቶዶክሳዊት ቤተክርስቲያን ውስጥ ኦርቶዶክሳዊ ሆኖ ለመኖር የሚያስፈልገው ትልቅ ነገር ቢኖር የውስጥ ዓይን ነው። የውስጥ ዓይን ያለው ኦርቶዶክስ ክርስቲያን ኦርቶዶክሳዊት ቤተክርስቲያን በምትመለከትበት ዓይን መመልከት የጀመረ ክርስቲያን ከቤተ ክርስቲያን በምንም መንገድ ሊወጣ አይችልም እና ይሄ ውሳጣዊ ዓይን ረቂቅ ዓይን ነው። በዚህ ዘመን እንደምታውቁት ኦርቶዶክሳዊነት በአንድ ትልቅ ባህር ውስጥ ያለ ትንሽ ደሴት ወደ መሆን የተጠጋ ይመስላል። የሕዝቡን ቁጥር አይደለም እነግራችሁ፣ አስተሳሰቡን ነው። ኦርቶዶክሳዊ እሳቤ፣ ኦርቶዶክሳዊ እይታ፣ ኦርቶዶክሳዊ ማንነት በጣም የሚፈለግ አይደለም አሁን በዓለማችን ላይ። ይሄ ዘመን post modernism ይባላል። ድህረ ዘመናዊነት ማለት ነው። ይሄ ድህረ ዘመናዊነት በጣም ብዙ ነገሮች አስከትሏል። ድህረ ዘመናዊነት በሌላ ቋንቋ ድህረ እውነት ማለት ከእውነት በኋላ ወይም ደግሞ ከአንድ የሆነ ዘመን እሳቤ በኋላ ምን አለ ብሎ ነው የሚጠይቀው። እና ይሄ ድህረ ዘመን የሚባለው ይሄ post modernism በጣም ብዙ ነገሮችን ክዶ ነው የተነሳው። ዘመናዊነትን ኮንኖታል። ዘመናዊነት የሚባለው ይሄ ከ16ኛው መቶ ክፍለ ዘመን በኋላ ከዚህ ከሉተር አፈንጋጭነት ጀምሮ ዓለም ደግሞ በኢኮኖሚም እና በተለያየ ማህበራዊ ህልውናም ጭምር ወደ ሌላ መልክ ስትሻገር ተከትሎ የመጣ ሀሳቤ ነው። ዘመናዊነት ምን ይላል? እውነት አለ ይላል። ግን እውነትን ለክርስትና አይሰጥም። ዘመናዊነት ክርስትናን ጠላት አድርጎ የሚነሳው ዘመናዊነት ክርስትና እውነት ይገባኛል ስለሚል ነው ባይ ነው። ይሄ ደግሞ post modernism የሚለው ምንድን ነው? ክርስትናን ይቃወማል። የሚቃወምበት ዋና ጉዳይ እውነት አለ ብሎ ስለሚያስተምር ነው ነው የሚለው። እውነት የሚባል ነገር የለም። እውነት የአንድ ማህበረሰብ የአንድ ዘመን ምናብ ነው፣ እሳቤ ነው፣ ስምምነት ነው እንጂ እውነት የለም ባይ ነው። ግን ሞት እውነት አይደለም? አይደለም? ሞት እውነት ነው አይደለም? አሁን እውነት የለም የሚላችሁን ሰው እስቲ ከስድስተኛ ፎቅ ላይ ዝለል ብትሉት አይዘልም። ልሞት እችላለሁ ይላል። ሞት እውነት ነው። አሁን ስለዚህ ይሄ ዓለም እውነትን ክዶታል። ስለዚህ ኦርቶዶክሳዊነት በጣም ትልቁ ፈተናው ይሄ ነው። ብዙ ሰዎች ኦርቶዶክሳዊነት የሆነ ቦታ በሆነ መንግስት ብቻ ምናምን የሚፈተን ይመስላቸዋል። ኦርቶዶክሳዊነት በዓለም የሚፈተን ትልቅ ትልቅ አስተሳሰብ ነው። ጦርነት የተከፈተበት ይሄ ምክንያቱ ደግሞ ዓለምን የሚመለከትበት ዓይን የተለየ ስለሆነ ነው። ፍጥረትን የሚመለከትበት ዓይን የተለየ ስለሆነ ነው። እግዚአብሔርን የሚመለከትበት ዓይን፣ እውነትን የሚመለከትበት ዓይን የተለየ ስለሆነ ነው። አሁን በዚህ በ post modernism የዳርዊን እሳቤ ይሄ ሰው ከዝንጀሮነት ራሱን ከእንስሳነት በ evolution process እያሰለጠነ ወደ ሙሉ ማንነት የመጣ ነው ብሎ የሚያስብ ፍልስፍና ነው። ይህም ፍልስፍና በከፊል ሳይንሱ ወደ አለመቀበል እየመጣ ያለ ይመስላል። ግን ደግሞ ይሄንኑ ፍልስፍና የሚከተሉ አንዳንድ ጸሐፊዎች አሁንም አሉ እና ምን ይላሉ? ለምሳሌ አንድ ጸሐፊ አሁን በቅርቡ ምን ጽፏል? ይሄ ሰው ወደፊት አምስት ጣት አያስፈልገውም ይላል። ምክንያቱም ሸክም ነው ነው የሚለው። አሁን እንዴት ጣት ሸክም ይሆናል? ይሄ ሸክም ነው ለኛ ነው? ይሄ ሸክም ጌጥ ነው ለኛ አይደለም? ይሄ ለኛ ጌጥ የሆነው ኦርቶዶክሳውያን ስለሆነ ነው። ኦርቶዶክሳዊ እይታ ከዚህ ነው የሚጀምረው። እና ይሄ ምንድን ነው የሚለው? ሰው ከዝንጀሮ ራሱን ሲያሰለጥን ቀና ብሎ መሄድ የጀመረ ስልጡን ፍጡር ነው ይልና እዚህ spinal cord አለ፣ እዚህ ጀርባ አጥንት አለን። እዚህ ጀርባችን ወገብና መቀመጫችን አካባቢ ያለ አጥንት፣ እሱ አጥንት ነው የሚለው ይሄ ጸሐፊ። እሱ አጥንት ድሮ ሰው ጭራ ስለነበረው ሲቀር ምልክት ሆኖ የቀረ ነው ይላል። ያስቃል አይደል? አዎ። ወደፊት ግን የሚያስለቅስ ይመስለኛል። ያው ለእኛ ሩቅ ስለሆነ ነው የሚያስቀን። ይሄ ደግሞ እነዚህም ጣቶቻችን አንጓዎች አሏቸው የምታዩቸው እነዚህ ምልክቶች ናቸው ነው የሚለው። ወደፊት ጣት አንድ ለመቅረቱ አንድ ብቻ በቂ ነው፣ እሱም touch ለማድረግ ማለት እና ሰው ማሽን የሚያጎርሰው ፍጡር ይሆናል ማለት ነው። ይሄ ነገሮችን ማቅለል የሚለውን ሀሳብ ተፈጥሮን በመጋፋት ጭምር ነው እያጠቁት ያሉት ማለት ነው። ተፈጥሮን እኛ ራሱ ለምሳሌ ኦርቶዶክሳዊ እሳቤያችን እየጎደለ እንደመጣ በምን ታውቃላችሁ መሰላችሁ? የኛ አሁን ብዙዎቻችን ኦርቶዶክስ የሆንን ይመስለናል እንጂ ስናየው አይደለውም ማለታችን አይቀርም። እያንዳንዳችን ትምህርታችንን ስናየው እየገፋን ስንሄድ ለካ እኔ ኦርቶዶክስ አልነበርኩም ምንል ይመስለኛል። እኔ ለምሳሌ ይሄ ሞባይል ነው። ዓለም እዚህ ውስጥ ነው ያለው ዓለም እና ሰው ዓለምን በኪሱ ተሸክሞ ነው የሚዞረው። ግን ሰው ይሄንን ሞባይል በእጁ ይዘዋል። በጣም በሚገርም ሁኔታ ግን ይሄን ሞባይል በእጁ የያዘውን ሰው የሚገዛው ሞባይሉ ነው። እውነት ሐሰት? እውነት ሐሰት? የሚመራን እሱ ነው። ይሄ ኦርቶዶክሳዊ እሳቤ ሲጎድል የሚመጣ ችግር ነው። አትጠቀሙበት እያልኳችሁ አይደለም፣ ግን ተገዢ አይደለም። ኦርቶዶክሳዊ ባሪያ አይደለም። ይሄንን ይጠቀምበታል እንጂ ቴክኖሎጂ እሱን አይጠቀምበትም። የቴክኖሎጂ ባሪያ አይሆንም። ቴክኖሎጂን ይጠቀምበታል እንጂ ኦርቶዶክሳዊ ሰው በልኩ። የእኛ አባቶች ሰይጣንን ተገልግለውበታል። ድልድይ አሰርተውታል፣ እንጨት አስፈልጠውታል፣ ውሃ አስቀድተውታል። እነ ቅዱስ ተክለ ሃይማኖት ውሃ አስቀድተውታል ዲያብሎስን፣ እንጨት አስፈልጠውታል ለገዳማቸው። ዲያብሎስ ግን አልጸደቀም። እና አባ ጊዮርጊስ ዘጋስጫ ድልድይ አሰርተውታል ዲያብሎስን፣ ተጠቅሞበታል። ኦርቶዶክሳዊነት ገዢነት ነው፣ ራሱ ገዢነት ነው። ከዚህ አንጻር ኦርቶዶክሳዊነት ምንድን ነው? የመጀመሪያው ኦርቶዶክሳዊነት ብዙ ጊዜ በትምህርት ትሰሙታላችሁ፣ በብዙ መምህራን ትሰሙታላችሁ። ኦርቶዶክሳዊነት ማለት ቀጥተኛ እውነተኛ እምነት፣ አምልኮ፣ ምስጋና ማለት ነው። ኦርቶዶክሳዊነት ትክክለኛ ምስጋና ነው። ምስጋናው ሰማያዊ ነው፣ እውነተኛ ነው። አምልኮ እውነተኛ ነው፣ ሰማያዊ ነው። በትክክል ቤተ ክርስቲያን የምትኖረው ሕይወት የሰማይ ሕይወት መሆኑን የሚታይበት መስታወት ኦርቶዶክሳዊነት ነው። አሁን እኛ ያለነው ለምሳሌ ማርቲን ሉተር የፕሮቴስታንት መስራች ነው። ማርቲን ሉተር አሁን ቢመጣ በእርግጠኝነት የመሰረተውን እምነት አያገኘውም። የቱ ነበር ነው የሚለው፣ ግራ ገብቶት የቱ ነው። እኛ ግን ጴጥሮስ ሐዋርያው በአካለ ስጋ ቢመጣ የሚሳለማት ቤተ ክርስቲያን ውስጥ ነው ያለነው። እግዚአብሔር ስሙ የተመሰገነ ይሁን። ሌላ ቦታ አይደለም ያለነው። እኛና በሰማይ ያሉ ቅዱሳንን የሚያናብበን ሕያው መጽሐፍ ኦርቶዶክሳዊነት ነው። የመንፈሳችንን አንድነት የሚጠብቀው ኦርቶዶክሳዊነት ነው። ስለዚህ ይሄ እውነት ከጥንት ጀምሮ የተጠበቀ ነው።
የእውነት ጥያቄ የተመለሰበት ብቸኛውን መንገድ ኦርቶዶክሳዊነት፣ ብቸኛው የእውነት ትክክለኛው እውነት የተመለሰበት ብቸኛው መንገድ ኦርቶዶክሳዊነት የሐዋርያት እምነት ትክክለኛ ማሳያ ነው። ስለዚህ የኦርቶዶክስ ቤተክርስቲያን በነገረ መለኮት፣ በትምህርት ሃይማኖት፣ በስርዓት አምልኮ እንዲሁም በቅዱስ ትውፊት ላይ መሰረት በጣለ መልኩ ስለ ሁለንተናዊ መንፈሳዊ ማንነት እና ሕይወት መንገድ የሚያሳይ ነው። አንድ ሰው ያለ ኦርቶዶክሳዊነት መንፈሳዊ ሊሆን አይችልም፣ አይችልም። መንፈሳዊነት የሌለው ኦርቶዶክሳዊነት የለም። ኦርቶዶክሳዊነት የማያውቀው መንፈሳዊነትም የለም። እውነተኛ መንፈሳዊነት ይሄ ኦርቶዶክሳዊው መንገድ ነው። ይሄ እይታ ኦርቶዶክሳዊ አይን የአካል የአእምሮና የመንፈስ ውህደትን ያጎላል። እነዚህን ሶስቱን ማንነት የሚያስታርቅ፣ ሶስቱን ነፍስን፣ ስጋንና መንፈስን፣ እነዚህ ሶስቱ ከእግዚአብሔር ጋር ጥልቅ ውህደት የምንፈጥርባቸው ማንነቶቻችን ናቸው። ለምሳሌ ሰው ነፍስና ስጋ ያለው ሰው አለ። እምነት የለሹን ብትመለከቱት፣ አረማዊውን ብታዩት፣ አሕዛቡን ብትመለከቱ፣ መናፍቃኑን ብታዩት የነፍስና የስጋ ውህደቶች ብቻ ናቸው። መንፈስ የሚባለው ረቂቅ የሆነ ልጅነትን የሚወክል ከእግዚአብሔር ጋር የእስትንፋስ የተጋራንበት ማንነት ማለት ነው። መንፈስ ወነፋ በገጹ መንፈሰ ሕይወት ይላል መጽሐፍ። እግዚአብሔርም እፍ አለበት። ይሄ እፍ ያለበት ማንነት ምንድን ነው ቢባል እኛን ወደ ትክክለኛው አምላክ የሚስበን ጸጋ፣ እውነተኛው አምላክ ደግሞ ወደኛ በአባትነት የሚመጣበት ድልድይ ነው። ስለዚህ አንድ ኦርቶዶክሳዊ የነፍስ የስጋ የነፍስና የመንፈስ ውህደት ያለው እነዚህን ሶስቱን በክብር የሚጠብቅ ማለት ነው። በክብር እንደሚታወቀው human being እና human person የሚባል አለ። ፍጥረታዊ ሰው አለ፣ ደግሞ ሙሉ ሰብዕና ያለው ሙሉ ሰውነት ያለው ማንነት ገንዘብ ያደረገ ሰው አለ። Human being ዝም ብሎ እንደተፈጠረ ያለው ሰው ቀፎ ነው፣ ያገኘውን ነገር የሚጫን ማለት ነው። ያገኘውን ነገር የሚጫን ምን ማለት ነው? ለምሳሌ ግጭት እንኳን በዓለም ላይ ሲፈጠር በጣም ግጭት ፈጣሪ ሶፍትዌር፣ ለግጭቱ ሶፍትዌር የሆኑ ሰዎች፣ ግጭቱን የሚጠነስሱ ሰዎች ግጭት ውስጥ አይቀላቀሉም። እነሱ ካርታ ነው የሚሰሩት፣ ፕላን ነው የሚሰሩት። እገሌን ግን ለምሳሌ ሂድና ይሄንን ቤት አቃጥለው ብለው ይልኩታል። ሊያቃጥል የሚሄደው ሰው እሱ ቀፎ ይባላል። ለምን እንደሚያደርግ አያውቅም። ለምን አይልም፣ እንዴት አይልም፣ ወዴት አይልም። ሄዶ ዝም ብሎ አቃጥሎ ይመጣል። አፍርስ ሲባል ሄዶ ዝም ብሎ አፍርሶ ይመጣል። ይሄ ቀፎ የሆነ ሰው ማለት ነው። ፍጥረታዊ ሰው ማለት ነው። ሙሉ ያልሆነ ሰው፣ የማይጠይቅ ሰው፣ የማይጠይቅ ሰው። ይሄ አደገኛ ማንነት ነው። በናዚ ጦርነት የሂትለር አዶልፍ ሂትለር እንደምታውቁት አይሁዳውያንን በጣም በብዙ ሚሊዮን የሚቆጠሩ አይሁዳውያንን አሰቃይቷል፣ አሳዷል፣ ገሏል፣ ጨፍጭፏል ምናምን። እና በዚያ ዘመን አንድ አዶልፍ ሂክማን የሚባል ሰው ነበረ። ጀነራል ነው። ይሄ ሰው በሂትለር አማካኝነት ፊልም ምናምን ሁሉ ተሰርቶለታል። እና ይሄ ሰው ምን ያደርጋል? በትዕዛዝ ይቀበልና ከፕሬዝዳንቱ ከሂትለር ሰዎችን በመኪና ያጓጉዛል፣ ህፃናትን ጭምር ጭኖ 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 ወደሚታረዱበት ቦታ ነው የሚወስዳቸው። መንገድ ላይ መኪናውን እየነዳ ሲያልፍ አንድ አይሁዳዊ ካለ አያልፈውም፣ ራርቶለት አይተወውም። ይቆምና ብድግ አድርጎ መኪናው ላይ ጭኖት ይወስድና ይገለብጣቸዋል የሚገደሉበት ቦታ። ከገለበጣቸው በኋላ ቆም ብሎ ወገቡን ይዞ 5 ደቂቃ ያለቅስና ይሄዳል። እንደገና ተመልሶ ይጭናል። ይጭንና አሁንም ሊያስፈጅ ያመጣል። ያመጣና ያራግፍና ከዛ እንደገና ወገቡን ይዞ 5 ደቂቃ ያለቅሳል። እንዲህ ሆኖ እነዚህ በናዚ ጦርነት መከራ ያደረሱ ሂትለራውያን ለፍርድ መቅረብ ሲጀምሩ ይሄንን ሰው በጣም በሚገርም ሁኔታ ላቲን አሜሪካ ውስጥ ያዙት ሞሳዶች እና መርፌ ወግተው አደንዝዘው ሰካራም ጓደኛችን ነው ብለው ደግፈው እንደ ካፒቴን አድርገው አውሮፕላን ካፒቴን አልብሰው ይዘውት እስራኤል ሀገር ገቡ እና ለፍርድ አቆሙት። ለፍርድ አቁመው ሲጠየቅ አድርግ የተባልኩትን ያደረግኩት እኔ አልገደልኩም ማለት እየጫነ እያራገፈ ነው እኮ። መንገድ ላይም ሲያገኝ እየወሰደ ነው። እንዲህ አይነት ሰዎች ቀፎዎች ናቸው። እግዚአብሔር ቀፎ ከመሆን ይጠብቀን። ሰው ያገኘውን የሚጫን ማለት ነው። ማስተዋል የማይችል ማለት ነው። መጠየቅ የማይችል ማለት ነው። መጠየቅ፣ ይሄ ኦርቶዶክሳዊነት ይሄንን ይጠየፈዋል፣ ይጠየፈዋል። እንደዚህ አይነት ማንነት ያላቸው ሰዎች ኦርቶዶክሳውያን አይደሉም፣ አይደሉም። አይደል? ቤተ ክርስቲያን መጥተው እዚህ ተቀምጠው እኮ የሆነ ሰው ላይ ናቸው ድንብሮ ድብር ያላቸውን ሰው ሲያሙ ውለው ሲያሙ የሚያድሩ ሰዎች አሉ። እነዚህ አይነት ሰዎች ኦርቶዶክሳውያን ሊሆኑ አይችሉም። ኃጢአት ብቻ አይደለም፣ ኦርቶዶክሳዊነትም አይደለም በራሱ። ኦርቶዶክሳዊነት ማለት ራሱ በሰአሊ ለነ ቅድስት ይመለሳል። እስቲ ሰአሊ ለነ ቅድስት በሉ። ምን ማለት ነው? ቅድስት ሆይ ምን በይልን? በቃ እመቤታችንን የሚያክል ቅድስና ገንዘብ ያለው ፍጡር የለም። አይደለም? መትሕተ ፈጣሪ መልዕልተ ፍጡራን የምንላት ናት። ባንተና በድንግል ማርያም መካከል እናትና ልጅነት ነው ያለው። ያንተን በደል መዝግባ በልጇ ፊት ይሄን ሰርቷል አይደለም የምትለው። መሐር ወልድየ፣ ልጄን ማረው። ኦርቶዶክሳዊነት ማለት ይሄ ነው። ለእመቤታችን ብቻ የተሰጠ አይደለም። ይሄ ለኦርቶዶክሳዊነት የተሰጠ ሰብዕና ነው። በቅዱሳን ሕይወት የምናየው ይሄንን ነው። ስለዚህ ኦርቶዶክሳዊ ሰው ትላንት ነግሬያችኋለሁ፣ እግዚአብሔር ማንነቱ የሆነለት በሆነ ቦታ ያልተጠመደ፣ በሆነ ነገር ያልተያዘ፣ ከሆነ አካል ጋር group ፈጥሮ ምናምን እንዲህ ሆኖ በዘር በምናምን በጎጥ የሆነ ደሴት ውስጥ ያልገባ። በነገራችን ላይ እግዚአብሔር የሚጠላው ትልቅ ነገር ቢኖር ግንብ ነው። ታውቃላችሁ፣ መጽሐፍ ቅዱስ ስታነቡ እግዚአብሔር እዚህ ቦታ ላይ ግንብ ገነባ የሚል አታዩም። እንደውም በእስራኤል በኩል እግዚአብሔር ግንብ ሲያፈርስ ነው የምናየው። እግዚአብሔር ደሴት እንድንሆን አልፈጠረንም። ኦርቶዶክሳዊነት ማለት ይሄ ነው። የሰማይና የምድር አንድነት አለ ብሎ የሚያምን ነው ኦርቶዶክሳዊነት። ድንቅ ነገር ነው። የኦሪቱ ቤተ መቅደስ ዘረኛ ነው። አጥር አለው፣ ሕግ አለው። ሕጉ ምን ይላል? ኢይባእ ሞዓባዊ ወአሞናዊ፣ አሞናውያንና ሞዓባውያን ወደ እግዚአብሔር ጉባኤ አይግቡ ይከለክላል። ይመርጣል፣ ዘር ይመርጣል። በግዝረት የተለዩ አይሁድ ብቻ የሚስተናገዱበት ነበር። የአዲስ ኪዳኗ ቤተ ክርስቲያንስ በቅዳሴያችን መግቢያ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር፣ ወደ እግዚአብሔር የሚገባውን ምን አትበለው፣ እንግዳ፣ የትም ይወለድ ምንም ቋንቋ ይናገር። ኦርቶዶክሳዊነት ማለት ይሄ ነው። ይሄንን ያልተቀበለ ሰው አንገቱ ላይ መስቀል በማሰሩ ብቻ ኦርቶዶክስ ሊባል አይችልም፣ አይችልም። አንገቱ ላይ ማተብ ስላለው ብቻ፣ ማርያምን ብሎ ስለማለ ብቻ ኦርቶዶክሳዊ ሊባል አይችልም። እንዲህ አይነቱ ደሴት ያለው ሰው፣ የሆነ ጠቦ ያለ ሰው እግዚአብሔር አያውቀውም፣ አያውቀውም። አንድ ምዕራብ አፍሪካዊ ናይጄሪያዊ ነው እና ጥሩ ኦርቶዶክስ ነው፣ ነጋዴ ነው። ከሰኞ እስከ ዓርብ ይነግዳል። ቅዳሜ ቅዳሜ ማህበራዊ ጉዳይ ይፈጽማል። እሁድ ሌሊት ተነስቶ ገብቶ ቅዳሴ አስቀድሶ ቆርቦ ወደ ቤቱ ይመለሳል። መንፈሳዊ ስራዎች ይሰራል ሁልጊዜ። አንድ ቀን ይሄ ሰው ወደ አውሮፓ ሄደ፣ ነጮቹ ሀገር ሄደ እና ወደ ነጮቹ ሀገር ሄደና ነጮቹ ጋር እቃ ገዝቶ ሀገሩ ለመሸጥ ነው የሄደው። ሆቴል ተከራይቶ ማረፊያ ይዞ ወደ ገበያ ሲወጣ አንድ ቤተክርስቲያን ይመለከታል። በቃ አገሬ እንደማደርገው እሁድ በሌሊት ተነስቼ እዚህ መጥቼ አስቀድሼ ወደ ማረፊያ እመለሳለሁ ቆርቤ አለና እሁድ ደረሰ። እሁድ ሌሊት ተነስቶ ሊያስቀድስ እዚያ ሄደ። ሄደና በሩ ላይ ሲደርስ ዘበኛው አትገባም አለው። ለምን አልገባም አለው። አትገባም። ለምን? ይሄ የነጭ ቤተክርስቲያን ነው፣ ጥቁር አይገባም አለው። ቼ ወዳጄ አለው። የተማረ ስለሆነ መማር ጥሩ ነው። የተማረ ስለሆነ ወዳጄ እንትን አልተሰማውም፣ feel አላረገም። ወዳጄ እኔ ጥቁር የሆንኩት አንተ ነጭ የሆንከው አንተን ሌላ ነጭ አምላክ ፈጥሮ እኔን ሌላ ጥቁር አምላክ ፈጥሮኝ አይደለም። እኔ ፊቴ የጠቆረው እግዚአብሔር አዳልቶ ፈጥሮኝ አይደለም፣ ወይ ደግሞ አንተን እግዚአብሔር እኔን ገብርኤል ሰርቶኝ አይደለም።
እኔ ከፀሐይ በታች፣ ከሰሐራ በታች ፀሐይ በሚበረታበት ዓለም ስለምኖር ነው ፊቴ የጠቆረው፣ ሌላ አይደለም። እና please ምናምን አለው። ይሄንን አስረዳው። ሲያስረዳው ኦ ገባኝ፣ በጣም thank you፣ ይገርምሃል አለው። ይሄ ነጩ ዘበኛ እስከ ዛሬ ድረስ እኔ እናንተ ገና የሆነ ትንሽ አምላክ የፈጠራችሁ ይመስለኝ ነበር ጥቁሮቹን። እንዲህ ነው የሚሉ ነጮቹ፣ ግማሽ ሰው ምናምን ነው የሚሉን እኛ እና እንደሱ ነበር የሚመስለኝ። አሁን ግን ዛሬ በጣም አስተምረኸኛል፣ በጣም አመሰግናለሁ፣ እውነቱን እንድረዳ አድርገኸኛል፣ thank you፣ ግን አትገባም አለው። ለምን አልገባም አለው። ከገባ እውነቱ ለምን አልገባም አለው። አይ አትገባም። ለምን? የገባኝ እኔን ነው፣ አለቆቼን አልገባቸውም። አያችሁ፣ እንደዚህ አይነት ሰዎች ቀፎዎች ናቸው። ማንነታቸውን እግዚአብሔር ሳያደርጉ እዚህ ላይ የሆነ elite ይሾማሉ ይሾማሉ። ከዚያ በቃ አትገባም አለው። ቅዳሴ ተገባ፣ በሩ ተዘጋ። እንደኛ ሀገር ማይክራፎን ወደ ውጭ የለም፣ አይሰማም፣ በውስጥ ነው። እዛ ሀገር ውጭ ሀገር በብዛት ዞር ዞር ብያቸዋለሁ። አይወጣም ማይክራፎን። ቅዳሴውን ሲቀድሱ ልስማ ብሎ ጠጋ ቢያደርግ ጆሮን አይሰማም። ግንብ ነው መቅደሱ፣ እንደምታዩት ድንጋይ ነው፣ አይወጣም። አለቀሰ። ቀኑ ስለባከነበት አለቀሰ በጣም። ምን ነው እግዚአብሔር ሆይ ዛሬ ሰው ሀገር መጥቼ ምናምን ሲል አዘነለትና እግዚአብሔር ድካም አመጣበትና አስተኛው እዛው ግንቡ ስር፣ ከሆቴል አውጥቶ ግንቡ ስር አስተኛው እግዚአብሔር። ተኛ። ልክ ሲተኛ በህልሙ መጣ። ምን ሆነሃል አለው። ማን አንተ? እኔ እግዚአብሔር ነኝ አለው። ምን ነው አምላኬ ልትቆጣኝ ነው የመጣው ሰንበትን ስላባከንኩኝ? ይኸው እንደምታውቀው እኔ ቀን ቀጥሬ አስቤ መጥቼ ነበር። ያለሁት ሰው ሀገር ነው። ላስቀድስ ልቆርብ ምናምን መጥቼ ነበረ። ግን እዚያው ጥቁር አይገባም ብለው በር ዘግተው ምናምን ብሎ ማመልከቻ ማስገባት ጀመረ እሱ። ከዛ አስጨረሰውና እግዚአብሔር ዝም በል አለው። ባለመግባት አታልቅስ አለው። እንኳን አንተ እኔም አልገባውም፣ ዝም ብሎ ነው የሚጮሁት አለው። አዎ። ምን ልላችሁ መሰላችሁ? ይኸውላችሁ እግዚአብሔር ምንጣፍ አይደለም የሚስበው። ሰው ጥለህ ምንጣፍ ብታነጥፍለት አይመጣም። እግዚአብሔር የፕሮቶኮል አምላክ አይደለም። ያንተ አምላክ የባህሪ አምላክ ነው። አንተን ሲፈልግህ ቤተልሔም በረት የወደቀ አምላክ ስሙ የተመሰገነ ይሁን። ችግር የለበትም እግዚአብሔር። ስለዚህ ተመልከቱ፣ ይሄ ኦርቶዶክሳዊነት ወደዚህ ሰብዕና ማደግ ነው። ሁሉን በክርስቶስ ዓይን ወደ መመልከት ሰብዕና፣ ሁሉን አንዱ ትንሽ አንዱ ትልቅ የለም። የሰው ኤጀንሲ ያከብራል ኦርቶዶክሳዊነት ያከብራል። ባይማር ፊደል ባይቆጥር አዋቂት የሆነች ነፍስ አለችው። አዎና አይ ማለት መብቱን ይጠብቅለታል። ኦርቶዶክሳዊነት ጨፍልቆ አይኖርም። በፍቅር የምንኖርበት ህይወት ነው ኦርቶዶክሳዊነት። ስለዚህ ኦርቶዶክሳዊት ቤተክርስቲያን ኦርቶዶክሳዊ ዓይን ያላት ናት። ኦርቶዶክሳዊ ዓይን ነገረ እግዚአብሔርን የሚመለከትበትን መንገድ ትላንት ነግሬያችኋለሁ። ኦርቶዶክሳዊ ዓይን መዳንን የሚመለከትበት መንገድ አለ። እስቲ መዳን በሉ። አው መዳን የሚለውን ቃል ብዙ ቦታ እንሰማዋለን። መዳን የሚለውን ቃል በየቦታው ብትወጡ፣ በዚህ ብትሄድ ኢየሱስን ተቀበሉ ትድናላችሁ ምናምን፣ መዳን በሌላ በማንም የለም ምናምን ብሎ በጣም ብዙ ባነሮች፣ መፈክሮች እንሰማለን። አዎ መዳንማ ወሳኝ ጉዳይ እኮ ነው። መዳን አለብን። ሰው ካልዳነ ምኑን እግዚአብሔርን ያመልከዋል? ግን ኦርቶዶክሳዊ ዓይን መዳንን ሲመለከት ርቆ ነው የሚያየው። ርቆ ዝም ብሎ በሁለት ጥቅስ አይደመድመውም መዳንን። መዳን ትልቅ ነገር ነው። ክርስቶስ ሲያድነን ይገርማችኋል። ክርስቶስ ሲያድነን ሁሉን ቻይ የሆነ ጌታ ሆኖ 33 ዓመት ከ3 ወር በዚህ ምድር ላይ አመላልሶታል እኛን ለማዳን። እግዚአብሔርን ከቤተልሔም እስከ ቀራንዮ ወስዶታል። የሰውን ማዳን በአንድ ጊዜ አሜን ብለን ብቻ የምናስተናግደው አይደለም። መዳን አምላካችንን ችንካር ላይ አውጥቶታል። መዳን፣ የሰው መዳን። ስለዚህ ኦርቶዶክሳዊነት መዳንን ሲያይ ርቆ ያያል። መዳንን ምን ይላል? አዎ በክርስቶስ ድነናል፣ በክርስቶስ ጸድቀናል። እስቲ በክርስቶስ ጸድቀናል በሉ። ጸድቀናል የሚለው ቃል ፍቺው ብዙ ነው። ስለዚህ ኦርቶዶክሳዊነት መዳንን እንዴት ያየዋል? መጽደቅ፣ መብራትና መክበር።
እስቲ በሉ መጽደቅ በሉ እስቲ፣ መብራት፣ መክበር። የጸደቅነው በክርስቶስ ነው። ጸደቀ ማለት እንደ ችግኝ ተከለን ማለት ነው። እግዚአብሔር ጸደቀ ማለት ፍጹም ሆነ ማለት አይደለም። አንድ ችግኝ ከተተከለ በኋላ ማደጉ የሚታወቀው ሲጸድቅ ነው። ይሄ ችግኝ ያድጋል፣ ጸድቋል። ጸድቋል ማለት ግን አብቅቶለታል ማለት ነው አይደለም። ችግኙ ከጸደቀ በኋላ ምን መሆን አለበት? ወደ ዛፍነት ማደግ አለበት። ወደ ዛፍነት። ለዚህ ነው ኢሳይያስ ምን ይላል? በትንቢተ ኢሳይያስ ምዕራፍ 61 ላይ እግዚአብሔር በቤቱ ለጽድቅ የተከላቸው ዛፎች ይላል። ዛፍ ወደ ዛፍ ወደ መሆን ተክሎናል። እግዚአብሔር በደሙ ተክሎናል ክርስቶስ። እንደገና እኛም እናደርጋለን፣ እናድጋለን፣ እናድጋለን። ስናድግ እንበራለን ማለት ነው። መብራትና መክበር ደግሞ ሁለቱ ለአንድ ኦርቶዶክሳዊ ክርስቲያን ምን ማለት ነው? የእርሱን ፈቃድ የሚፈልጉ ናቸው። እግዚአብሔር አዳምን ከፈጠረ በኋላ ከምድር አፈር አበጀው፣ የሕይወትን እስትንፋስ እፍ አለበት። አዳምን ከዚያ በኋላ በኤደን ገነት አኖረው። ምን ተከለው ማለት ነው። እግዚአብሔር በገነት የሕይወት ዛፎች አሉ። በዚያ ዛፎች እነዚያን ተመግቦ ማደግ እንዲችል ወዴት? ወደ ዘላለማዊ ሕይወት፣ ወደ መንግስተ ሰማያት፣ ወደ ዕፀ ሕይወት ማደግ የሚችልበትን ስፍራ አመቻቸለት እግዚአብሔር። አዳም ፈቃዱን ተጠቅሞ ዲያብሎስን ሰምቶ ከገነት ወጣ። እንደምታውቁት ወጣ፣ ተነቀለ ማለት ነው። እግዚአብሔር ከመነቀል ይጠብቀን። አዎ ተነቀለ አዳም። ስለዚህ አዳም ወደቀ። አሁን ክርስቶስ ወደ ቀደመ ክብራችን መለሰን። ክርስቶስ አዳነን ማለት ይሄ ነው። መለሰን። ራሳችንን መትከል አንችልም ነበር። መልሶ ክርስቶስ ተከለን። ምን እንድንሆን? እንድናድግ። ስለዚህ አንድ ሰው ለመብራት ራሱ ፈቃደኛ መሆን አለበት። ምላሽ፣ እግዚአብሔር ለሰጠው ማዳን ምላሽ መስጠት ማለት ነው። ለዚህ ነው ጌታ በወንጌል ምን አለ? እንዲህ አለ፣ መልካሙን ስራችሁን አይተው የሰማዩ አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ያም መብራት ብርሃኑ ክርስቶስ ነው። በውስጥ እንዲበራ አንተ መፍቀድ አለብህ። ብርሃኑን የፈቀድክለት ያክል ይገባል ማለት ነው። ወደ ልብህ የከፈትክለትን መስኮት ያክል ይገባል። ይሄ መብራት ነው። ከዛ መክበር ነው። መክበር ማለት ደግሞ ወደ ፍጹምነት ደረጃ መድረስ፣ ከፍ ማለት ማለት ነው። ክርስቶስ ወደሚፈልግበት፣ እኛ እንድንደርስ ወደሚፈልግበት ወደዚያ ከፍ ማለት። ይሄ በመንፈሳዊነት ራስን በመምራት፣ በማገልገል፣ ለሌሎች በመኖር ጭምር የሚገለጥ። ቅዱሳን ለሌሎች ሲኖሩ ነው የምናየው። አሁን እዚህ ተአምራት ይነገራሉ አይደለም? አይደል? ተአምራት፣ አሁን አንድ ተአምር ገብረ መንፈስ ቅዱስን የሚያከብረው ይመስላችኋል? እሱ ክብሩን በተጋድሎ ጨርሶታል። በረከቱ በሁላችን ይደርብን። ተአምሩ እኛን ነው የሚያከብር። አየህ፣ አንተን ነው የሚያከብር። የወደቀውን ሲያነሳ፣ ያነባውን እንባውን ሲያብስ፣ የጎሰቆለውን የቆሰለውን ሲያክም እኛን ነው። ለሌላ መኖር ማለት ነው። ኦርቶዶክሳዊነት ያ ነው። ለራሱ አይኖርም፣ ለሌላ እኔ አይልም፣ አንተ ነው የሚለው። ለሌላ መኖር። ይሄ ደግሞ ከፍ ወዳለው ክብር ክርስቶስ ለቤዛነት ራሱን አሳልፎ እንደሰጠ ነፍስን ለሌላ የመስጠት መንገድ፣ ይሄ ኦርቶዶክሳዊነት ነው። ለዚህ ነው በወንጌል የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። የማቴዎስ ወንጌል ምዕራፍ 20 ቁጥር 28። የሰው ልጅ ነው ያለው። እስቲ የሰው ልጅ በሉ። በጣም ይገርማችኋል። ክርስቶስ ማን ብሎ መጠራት እንደሚወድ ታውቃላችሁ? የሰው ልጅ። የእግዚአብሔር የባህሪ ልጁ ሲሆን፣ የእኛ ፈጣሪ ሲሆን ራሱን የሰው ልጅ ብሎ መጥራት ይወዳል። ብዙ ቦታ ራሱን የሰው ልጅ ይላል። ይሄ የሚያሳየን እርሱ ለእኛ መኖሩን ነው። ለእኛ ዋጋ አገልግሎት መስጠቱን ነው። ነፍስ ቤዛ። አንድ ክርስቲያኔ ነው። እኛ የታመመ ሰው ስናገኝ እንደሱ እንሆናለን እንሆናለን። እሺ፣ በኃጢአት የወደቀ ሰው ስናገኝ እነሱ እንሆናለን። እንደምንም በሰቀል ነው አይደለም እንለው እኛ አይደለም፣ በሰቀል ነው፣ ቶሎ በሰቀል ነው። ይሄ አያችሁ፣ ኦርቶዶክሳዊ አይደለም። ይሄ ኦርቶዶክሳዊ mindset ያለው፣ ኦርቶዶክሳዊ አእምሮ ያለው ሰው፣ ኦርቶዶክሳዊ ያለው ልብ ያለው ሰው ለሌላ ይኖራል። ክርስቶስን ምሳሌ ያደረገ የህይወት መንገድ ነው። ክርስቶስን ዛሬ እንደውም በቅዳሴ የነበብነው ወንጌል እሱ መሰለኝ፣ ዮሐንስ 8 አይደለም? ያቺ ሳምራ አመንዝራዋ ሴት በቃ በድንጋይ እየወገሩ አመጧት። እሱ ጋር ደረሰች። ኃጢአት የሌለበት ይውገራት አለ። ኃጢአት የሌለበት ይውገራት ያለው ክርስቶስ ለምንድን ነው? ስለ ሁለት ምክንያቶች ነው። እነዚህ አይሁድ ሁለት ነገሮች ፈልገው ነው ከክርስቶስ የመጡት። አንደኛው በሉ ሕጋችሁ እንዲህ ስለሚል ውገሯት ቢላቸው ይሄ ጨካኝ ሊሉት፣ እየሰማችሁ ነው። ይሄ ጨካኝ ቸር እረኛ እኔ ነኝ እያለ ደግሞ ውገሩ ይለናል እንዴ ሊሉት፣ አይ ተዋት ቢል ደግሞ ሕጋችንን ሻረ ሊሉት፣ ልባቸውን አወቀና ጌታ ኃጢአት የሌለበት ከእናንተ መካከል ምን ይበላት አለ? ይውገራት። ከዚያ አንዱ በአንዱ ላይ ነው እንግዲህ ትርጓሜያችን የሚለው አይደለም። አንዱ በአንዱ ላይ ተጻፈበት። ሁሉም በሌኔ ሳይገለጥ እያለ አንዱን ሲያነብ መሮጥ ጀመረ። ሁሉም እና ሁሉም ሄደ። አሁን ክርስቶስ ኃጢአት አለበት? አይገርማችሁ? አንቺ ሴት ከሳሾችሽ ወዴት አሉ አላት። አላውቅም አለችው። የእሷ ደግሞ መልስ የሚደንቀው ምን መሰላችሁ? ኦርቶዶክሳዊ ሰብዕና ገንዘብ ማድረጓን የምታዩት አንብባለች እኮ የብዙዎቹን ኃጢአት በፍርሃት አይታለች። አረ የገሌ ላይ እንዲህ ተጽፎበት ገሌ እንዲህ እንዲህ አላለችም። ምን አለች? አላውቅም ስትለው በሰላም ሂጂ፣ በቃ ዳግመኛ ምን አትበይ አትበድይ። ኦርቶዶክሳዊነት ይሄ ነው። የሆነ ሰው ሲወድቅ ሊያሳይ ይችላል እግዚአብሔር ሊመዝንህ። እስቲ ምን ያክል ክርስቶሳዊ ልብ አለው። የሆነ ሰው ሲወድቅ ሊያሳይሽ ይችላል፣ ሊመዝን። እሱን ማለፍ ነው ኦርቶዶክሳዊነት። ያን ሚዛን ማለፍ፣ ያን ሚዛን። እኛማ ምን እንደው ለሐሜት አያርግብኝና ብለን ነው የምንጀምረው። ደግሞ ደስ የሚለው ከእግዚአብሔር ጋር promise ገብተን ነው። እግዚአብሔር ሐሜት እንዳያርግብን ብለን እናማለን። ቀብድ እያስያዙ ምናምን አይገርማችሁም? ይሄ ኦርቶዶክሳዊነት ወደ ክርስቶስ ክብር ማደግ፣ ለሌላ መኖር። አንደኛ ቆሮንቶስ መልእክት ምዕራፍ 3 ቁጥር 18 ላይ እንዲህ ይላል ቅዱስ ጳውሎስ፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ማለቂያ የሌለው ክብር ማለት ነው። ማለቂያ ማለቂያ። ኦርቶዶክሳዊ አስተሳሰብ፣ ኦርቶዶክሳዊ አይን ክርስቶስ በሰጠው እምነት ላይ የተመሰረተና የጸና ሚኖር፣ ሌላ የማይቀይጥ፣ አዲስ የማይፈልግ፣ ማለዳ ማለዳ አዲስ የሆነ ህይወት፣ የማይሰለች ህይወት ነው። ግለሰብ ወይም ማህበረሰብ የሚሰራው አዲስ ትምህርትና ህይወት የለም፣ የለም። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና ይላል ቅዱስ ጳውሎስ። ማንም፣ እርሱም ኢየሱስ ክርስቶስ ነው። እርሱ በመሰረተው ላይ መኖር ነው ኦርቶዶክሳዊነት። እና የኦርቶዶክሳዊነት መሰረቱ በጴጥሮስ እምነት ላይ የተሰራ ነው። በዚህ መሰረት ላይ ጸንቶ መኖር መኖር። ታዲያ ኦርቶዶክሳዊው አይን ፍጥረትን የሚመለከትበት መንገድ የተለየ ነው። ፍጥረት አሁን ፍጥረት ለምሳሌ ምን ይሉናል? ከኛ ሃይማኖት ውጭ ያሉ ሰዎች መስቀላችንን ይሄ እንጨት አይደለም ይሉት አይደለም? መቅደሳችንን ይሄ ምን ይላሉ? ድንጋይ እ ታቦታችንን ይሄ ምን ይላሉ? እንጨት ይላሉ። የሚገርም ነው። ይሄ ዓለማዊ አይን ነው። ከዚህ በላይ ተሻግሮ ሊያይ የማይችል አይን ነው። ኦርቶዶክሳዊ አይን ተሻግሮ ነው የሚያየው። ተሻግሮ ለምሳሌ በፍጥረቱ በኩል ስላሴን ታሳያለች ቤተክርስቲያን። በፍጥረቱ በኩል አሁን እግዚአብሔር ውሃውን ፈጠረው ይላል። አንድ ውሃ፣ ስንት ውሃ? ኦሪት ዘፍጥረት ምዕራፍ 1ን ስታነቡ እግዚአብሔር አንድ ውሃ ፈጠረ። ውሃውን ከፈጠረ በኋላ ውሃውን ለሶስት ከፈለው። አንዱን ሃኖስ ብሎ ጠራው። ከደመና በላይ ያለ በአይን የማናየው ነው። ሁለተኛው ጠፈር ብሎ የጠራው ነው። ጠፈር ማለት የረጋ ውሃ ማለት ነው። ጠፈር ታታ ነው፣ ግዕዝ ነው ቃሉ፣ የረጋ። ሶስተኛውን ውቅያኖስ አለው። ቤተ ክርስቲያን ይሄንን በዚህ ስላሴን ታሳያለች። ፍጥረትን ትወዳለች ቤተ ክርስቲያን። ከላይ ያለው፣ ከጠፈሩ በላይ ያለው፣ በአይናችን የማናየው ሃኖስ የተባለ ውሃ ለእግዚአብሔር ምሳሌ ነው ትላለች። መጽሐፍ ቅዱሳችን ምን ይላል? እግዚአብሔርን ያየው አንድስ እንኳ የለም አይልም? አንድስ እንኳ የለም። አንድያ ልጁ እርሱ ተረከው ይላል። የማይታየው ሃኖስ የተባለው ያ ምሳሌ ነው። ይሄ ጠፈሩ ደግሞ የመንፈስ ቅዱስ ምሳሌ ነው። ጠፈር ምድርን ይመግባል በጠልነት። መንፈስ ቅዱስም ቤተክርስቲያንን በምስጢር ይመግባል።
ውቅያኖስ ደግሞ ለወልድ ምሳሌ ነው። ውቅያኖስ እንደምታውቁት ውሃው ለመጠጥ ይሆናል፣ ለልብስ ማጠብ ይሆናል፣ ገላ ለመታጠብ ይሆናል። ክርስቶስም መብላችን መጠጣችን የነጻንበት ሕይወታችን ነው ክርስቶስ ብላ ይህም ፍጥረት እንዲህ ታሳያለች ቤተክርስቲያን። ፍጥረትን የምታይበት ለምሳሌ ሰው ኦክሲጅን የሚወስደው ከምንድን ነው? ከምንድን ነው? ከእጽዋት ነው አይደለም? ካርቦን ዳይኦክሳይድ ከኛ እንወስዳለን እናወጣለን አይደለም? ኦክሲጅን ከእጽዋት እንወስዳለን። ለምንድን ነው የምንወስደው ኦክሲጅን? ለምንድን ነው? ለመኖር አይደለም? ለመኖር ነው አይደለም? ኦክሲጅን ከሌለን ህይወት አለን? አዎ። ታዲያ አሁን ዛፉ ህይወት ነው? አዎ ነው። ህይወት እኮ ነው። ሰው የፍጥረት ጥገኛ ሆኖ ነው የተፈጠረው። ተመልከቱ፣ ክርስቶስ እኮ ህይወት ነው፣ ህይወት ነው። ግን ተመልከቱ፣ ክርስቶስ ብቻ ህይወት ነው አንልም እኛ። ለምን? ሌላ የሰጠን ህይወት አለ፣ ራሱ የሰጠን። ስላነሰን አይደለም፣ እሱ ስላልበቃን አይደለም፣ ተጨማሪ አይደለም፣ ከጸጋው ሙላት የተነሳ የሚሰጠን። ስለዚህ ቤተክርስቲያን ምን ትላለች? ኦክሲጅን የምንወስድበትን ይሄንን እጽዋቱን በእጽዋቱ በኩል ህይወት የሚሰጠን መንፈስ ቅዱስ ነው ትላለች። ጠቅላላ የምትወስደው የእግዚአብሔርን ክብር ታሳይበታለች። ስለዚህ ቤተክርስቲያን በፍጥረቱ በኩል ኦርቶዶክሳዊነት ፍጥረትን የሚያይበት አይን የተለየ ነው፣ የተለየ ነው። መስቀሉን እስቲ መስቀል በሉ፣ መስቀል በሉ እስቲ። በጣም ጥሩ። አሁን መስቀል አለ። መስቀል ብዙ ሰው ክርክሩ እንደምታውቁት መስቀል መሳም ይቻላል አይቻልም፣ መስቀል ይሰገድለታል አይሰገድለትም ምናምን ነው የብዙ ሰው ክርክር። እንደውም አንድ ጊዜ እኔ ትዝ ይለኛል የሆነ ጊዜ መስቀል ስላሴ ተረገጠ ምናምን ጩኸት ነበረ በጣም ሚዲያ ላይ። እና እኔ አንዳንዴ ሰው ገብቶት ነው በትክክል ምን እያለ ነው ምናምን ብዬ ጠይቅ ነበር። በነገራችን ላይ መስቀል የቆምንበት ነው። እኛ ይሄ ኦርቶዶክሳዊ ትምህርት ነው። እስቲ የቆምንበት ነው በሉ። መስቀል ሰውነት የገዘፈበት ነው። በመስቀል ላይ ነው የቆምነው እኛ። አልረገጥነውም፣ ቆመንበታል። መሰረታችን ነው መስቀል ይላል ሶርያዊው ይስሐቅ። መስቀል የምስጢር ደጅ ነው ይላል። እስቲ በሉ መስቀል በሉ እስቲ የምስጢር ደጅ ነው። በጣም ጥሩ። አሁን መስቀልን ዝም ብላችሁ እዩት። መስቀል አሁን በህሊናችሁ ሁላችሁም ክርስቶስ የተሰቀለውን ክርስቶስን ሳሉት ህሊናችሁ ላይ ጳውሎስ እንዳለው ሳላችሁልኝ ሳላችሁ ህሊናችሁ ላይ ሳሉ ብያለሁ። ሳላችሁ ሁላችሁ ንገሩኝ እንጂ ሳላችሁ። በጣም ጥሩ። አሁን መስቀል ላይ ነው ያለው ክርስቶስ። እግሩ የተቸነከረበትን ቦታ አይታችኋል? ምን ታነባላችሁ? እሱ ጋር ምን ነው የምታነቡት? መስቀል እንዲህ ነው የሚታየው። አያ ኦርቶዶክሳዊ አይን ማለት ይሄ ነው። ምንድነው የምናነበው? ያቺ የክርስቶስ እግሩ የተቸነከረበት ቦታ ምስጢረ ጥምቀት ትባላለች። እስቲ ምስጢረ ጥምቀት በሉ። በ40ና በ80 ቀን ቤተክርስቲያን ስታጠምቀን ወደ ክርስቶስ እግር ጠጋ አደረገችን፣ ወደ እግሩ። ከዚያ ደግሞ የክርስቶስ ጉልበቱ ጥፍ ብላ አይታችሁ አታውቁም? አይታችሁ አላል? እቺ ጉልበቱ ጥፍ ያለችበት ቦታ ደግሞ ምስጢረ ሜሮን ትባላለች። ሜሮን ናት። ካህናት ካጠመቁ በኋላ ምን ይቀባሉ? ሜሮን ሲቀቡ ይሄ የመንፈስ ቅዱስ ማህተም ነው። ወደ ክርስቶስ ጉልበት ጠጋ አደረጉን ማለት ነው። ጠጋ። ከዚያ ለንጊኖስ የወጋው ደረቱ የለም? ንገሩኝ እንጂ የለም አለ። ይሄ ለንጊኖስ የወጋው ደረቱ ደግሞ ሚስጥረ ቁርባን ይባላል። ልክ ቤተክርስቲያን አጥምቃ ሜሮን ቀብታ ስታቆርበን ወደ ምኑ አስጠጋችን? ንገሩኝ። አሁን መስቀሉ ላይ እየወጣን ነው አይደለም? እየወጣን ነው አይደለም? እየወጣን ነው። ይኸውላችሁ ደረስን። ከዚያስ የቀኝ እጁ ችንካር አለ። የምኑ አልኳችሁ? ይሄ የቀኝ እጁ ችንካር ደግሞ ችንካር ምስጢረ ንስሐ ይባላል። በቀኝ የተሰቀለው ማን ነው? ወንበዴው ነው አይደለም? ተዘከረኒ እግዚኦ በውስተ መንግሥትከ አላለውም? ጌታ ምን አለ? ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ በገነት ከኔ ጋር ትሆናለህ። በቀኝ እጁ በኩል አስገባው። አንድ ክርስቲያን ደረቱ ጋር ከደረሰ በኋላ በጥምቀትና በቁርባን ከብሮ ጠፍቶ ሲመለስ በንስሐ በክርስቶስ ቀኝ እጅ በኩል ነው የሚገባው። በሩ እኔ ነኝ ማለት ይሄ ነው። ከሱ በርነት ውጪ መግባት አይቻልም።
ግን ለንስሐ ለካህኑ ራሳችንን ስናሳይ ክርስቶስ ወደ ደረቱ በየትኛው በኩል ይመልሰናል? በቀኝ እጁ በኩል ይመልሰናል። የግራ እጁ ችንካር ደግሞ ሚስጥረ ቀንዲል ይባላል። ይሄ ደግሞ ቅዱስ ቅባት ነው። ቅባ ቅዱስ የምትሉት እናንተ በልምድ ማለት ነው። Depression ሲገጥመን፣ ጭንቀት ሲገጥመን፣ ምናምን ደዌ ስጋ ሲገጥመን አባቶቻችን እኛን የሚያከብሩበት ቅባት ነው። ከዚያ አክሊለ ሦክ፣ እስቲ አክሊለ ሦክ በሉ። ትላንት ነግሬያቸዋለሁ። ይሄ አክሊለ ሦክ ደግሞ ይሄ ብርቱ ፍቅር ነው። ይሄ ደግሞ ትዳርና ምንኩስና ነው። እዚህ ጋር ነው የደረሰው። አንድ ኦርቶዶክሳዊ ሲያገባ እዚህ ጋር ደርሷል። እየሰማችሁኝ ነው? አሁን እኛ አንዳንድ ኦርቶዶክሳውያን ያሳዝኗቸው ተፋተው ሳይገባቸው ተጋብተው ግራ ተጋብተው ትዳሩን ያፈርሱታል። ካፈረሱት በኋላስ ፓስተር እንግና ሊያስታርቃቸው ሚዲያ ላይ ይቀመጣሉ። ይሄ ውርደት አይደለም? ማምላክን ውርደት እኮ ነው። ውርደት ለአንድ ኦርቶዶክሳዊ ይሄ ውርደት ነው። እኔ የሰውየውን የማስታረቅ ምናምን እንትን አይደለም የጠላሁት፣ እሱን አይደለም። ግን አንድ ኦርቶዶክሳዊ የደረሰበት ቦታ ሳይገባው ቀርቶ ራሱን ከመስቀል ላይ አውርዶ፣ ክርስቶስ እንኳን ከመስቀል ላይ በዮሴፍና በኒቆዲሞስ ነው የወረደው። ራሱን አውርዶ ከመስቀል ላይ ከጣለ በኋላ መልሶ በሌላ ሊነሳ ይፈልጋል። አያችሁ፣ እዚህ ጋር ነው። ለዚህ ነው ቅዱስ ጳውሎስ ምን ይላል? ኦርቶዶክሳዊ ትዳር ያላቸውን ሰዎች እንዲህ ይላል፣ ክርስቶስ ቤተ ክርስቲያንን እንደወደዳት ባል ሚስቱን እንዲሁ ይውደዳት ይላል። ክርስቶስ ቤተ ክርስቲያንን እንዴት ነው የወደዳት? ክርስቶስ ቤተ ክርስቲያንን የወደዳት ነግሮናል። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ክብርትና የፊት መጨማደድ የሌለባት ያለ ነውር የምትሆን ቤተ ክርስቲያን ወደ ራሱ ሊያቀርብ ፈለገ። ነውር የሌለባት የፊት መጨማደድ የማያውቃት። ኤፌሶን መልእክት ምዕራፍ 5 ተመልከቱ። እዚህ ድረስ ነው ክርስቶስ ቤተ ክርስቲያንን የወደዳት። ባል ሚስቱን እዚህ ድረስ ይወዳል። ባል በነገራችን ላይ ባል ኦርቶዶክሳዊ ባል ልክ ሲያገባ ሚስቱን እርሱ ለእግዚአብሔር ወልድ ምሳሌ ሆኖ ገባ ቤት ውስጥ። ለማን አልኳችሁ? ሚስቱ ደግሞ የቤተ ክርስቲያን ምሳሌ ሆና ገባች። ቤተ ክርስቲያንን ብእሲተ በግዑ ይላታል መጽሐፍ። የበጉ ሚስት ይላታል። በጉ ማን ነው? በጉ ማን ነው? በጉ ክርስቶስ ነው። የበጉ ሚስት የሚላት አንድ ሚስት እንደምታውቁት ከባሏ ዘር ተቀብላ እሷ ደግሞ እንቁላል ሰጥታ ልጅ ወልዳ ባሏን አባት እንደምታደርገው ቤተ ክርስቲያንም በመንፈስ ቅዱስ ጸንሳ በጥምቀት አምጣ ወልዳ ክርስቶስን አባት ታደርገዋለች። ስለዚህ ለክርስቶስ ልጅ የምትሰጠው ስለሆነች በምን? በጥምቀት ምጥነት። ጥምቀት ምጥ ነው። ቤተ ክርስቲያን ደግሞ ለከንቱና በከንቱ አትወልድም። ለመንግስተ ሰማያት ነው የወለደችን። እኛ መንገድ ላይ ሆዴ ውስጥ ውሃ ሆነ በቀረ እንደሚሉት እናቶች ከንቱ እንደሆኑባቸው አይደለም እኛ የምትወልደን። አያችሁ፣ እሱ ካልገባን ኦርቶዶክሳዊ አልሆንም እኛ። እግዚአብሔር ኦርቶዶክሳዊ ያድርገን። ኦርቶዶክሳዊነት ሩቅ ነው፣ ባህል አይደለም ወዳጄ፣ ባህል አይደለም። ስለዚህ ተመልከቱ፣ ምን ሰሩ? ቤተ ክርስቲያንን ሰሩ ማለት ነው ሲጋቡ። ሰው እንዴት ቤተ ክርስቲያንን ያፈርሳል? አላዊ መንግስት ካልሆነ በስተቀር ቤተ ክርስቲያንን ያፈርሳል እንዴ ሰው? አረማዊ ካልሆነ ቤተ ክርስቲያንን ያፈርሳል እንዴ ሰው? ትዳሩን የሚያፈርሰው ቤተ ክርስቲያንን የሚያፈርሰው ነው። ቤተ ክርስቲያን ተመልከቱ ክብሩን። ባል አሁን የእግዚአብሔር ወልድ ምሳሌ ነበር። ልክ ደግሞ ልጅ ሲወልዱ ሌላ ሶስተኛ አካል ከማህፀናቸው ሲመጣ የባል ክብሩ ከፍ ይልና ለእግዚአብሔር አብ ምሳሌ ይሆናል። ለአብ ምሳሌ የሆነው ለልጁ በሚሰጠው ፍቅር ነው። አያችሁ፣ አንድያ ልጁን እግዚአብሔር ዓለሙን እንዲሁ አንድያ ልጁን አሳልፎ ለሞት እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል አይደለ? እምወደው ልጄ እርሱ ነው፣ ዝንቱ ውእቱ ወልድየ ዘአፈቅር እርሱ ነው። የእግዚአብሔር አብን ጥልቅ ፍቅር የምንረዳበት የአባትነት ጸጋ ገንዘብ እናደርጋለን። ኦርቶዶክሳዊ ነኝ። ትዳሩን ተሻግሮ ማየት የሚችል ልጁስ የምንድን ነው? የመንፈስ ቅዱስ ምሳሌ ሆኖ ይገባል። የመንፈስ ቅዱስ ምሳሌ፣ መንፈስ ቅዱስ ፍሬ ነው፣ እንደምታውቁት ፍሬ ነው። በቤተክርስቲያን መንፈስ ቅዱስ የጽድቅ ፍሬ ነው። ስለዚህ ተመልከቱ ምን ሆነ የኦርቶዶክሳዊ ትዳር? የስላሴ መንግስት። እስቲ የስላሴ መንግስት በሉ። አለቀ። የስላሴን መንግስት ሰው አያፈርስም ከገባው። ኦርቶዶክስ አይኔ ነው ትዳራችንን የምናይበት አይን። የራሱ ጉዳይ ምን ይጨቀጭቀኛል? አልተፈቀደልሽም ወዳጆቼ፣ አልተፈቀደም ለሴት።
አሁን አይታችኋል። የአንድ የፌሚኒዝም አብዮት። እኔ ደግሞ ገብቷቸውም የሚጮሁ አይመስለኝም ሴቶቹ፣ ማለት ከጀርባውም ያለውን ነገር የተረዱ አይመስለኝም። በጣም ጥልቅ ነገር ስላለው ማለት ነው። ማለት በፌሚኒዝም አሁን ኢትዮጵያ ውስጥ እንግዲህ አበሾች ጀምረዋል አሁን እንቅስቃሴ ማለት ነው። በጣም አደገኛ እና ይህን ትልቅ የከበረ የስላሴ መንግስት ማቆም የምንችልበትን የቅዱስ ትዳር ወደ መጠየፍ እንድንሄድ የሚያደርግን ከባድ ነገር ነው። ጥቁር አሜሪካኖች አሜሪካን ውስጥ አንድ የፌሚኒዝም አብዮት አንስተው ነበር እና አብዮታቸው በጣም ከፍ ብሎ፣ ልንገራችሁ፣ በጣም ከፍ ብሎ ምን ማለት ጀመሩ? እንዴ ለምን እግዚአብሔርን ለምን አንተ እንለዋለን? እግዚአብሔር እኮ ጾታ የለውም። ስለዚህ ወንዶቹ ሲጨኩኑ ነው ራሳቸውን እንደ እግዚአብሔር እንድናያቸው እግዚአብሔርን አንተ በሉ ብለው ያስለመዱን ብለው እግዚአብሔርን አንቺ ማለት አለብን አሉ። እብደት ነው አይደል? እንዲህ ያሉት ይገርማችኋል። አብዛኞቹ ፕሮቴስታንቶች ናቸው። እንዲህ ያሉት እና እግዚአብሔር ለምን አንተ እንደምንለው እነግራችኋለሁ በኋላ፣ ሴቶች ቅር እንዳይላችሁ ማለት ነው። እናንተም ላይ ጥያቄ ጭሮ እንዳያልፍ። ተመልከቱ። እነዚህ እንዲህ ያሉት ፕሮቴስታንቶች ናቸው። በጣም የሚገርመው ግን ፓስተሮቻቸው ምን አሉ? ተሳስተናል አሉ። በቃ እኛ ከኦርቶዶክስ ቤተክርስቲያን መማር አለብን። እኛ ለሴት ቦታ አልሰጠንም አሉ። ኦርቶዶክሳዊት ቤተክርስቲያን ግን አንደኛ ራሷን የምትጠራው በሴት ነው አሉ። እናት ሆና፣ ሁለተኛ ለሴቶች ከድንግል ማርያም ጀምሮ ለሴቶች ቅዱሳን ቦታ ሰጥታለች፣ ቦታ ሰጥታለች። በዓላቸውን ታከብራለች፣ ገድላቸውን ትጽፋለች። ስለዚህ አሉ ኦርቶዶክሳዊት ቤተክርስቲያንን ባንቀበላት እንኳን መቃወም የለብንም ብለው ecumenism የሚባል አንድ ርዕዮት ፈጥረዋል። እና ኦርቶዶክስ አይደሉ፣ እኛም ሀገር አሉ አንዳንድ በጣም ኦርቶዶክስን የሚደግፉ የሚመስሉ ሰዎች አላያችሁ? አላያችሁ? በነገራችን ላይ አሜን አትበሏቸው፣ እንዲመጡ ጸልዩላቸው። ይኸው ኦርቶዶክሳዊነት ስላልገባን ነው እነሱን አሜን የምንለው። ጅሎች ነን እኛ። እኛ ትምህርት አላነሰንም። አንሶናል፣ አንሶናል። ሰው ሲመጣ ሲድን ደስታ ይሆናል አይደለም? ደስታ ነው፣ እንዲመጣ ነው እንጂ የምንጸልይለት እሱ ስለ ማርያም እንዲነግረን አንፈቅድም እኛ። እዴ ቄርሎስ እየነገረን፣ ዮሐንስ አፈወርቅ እየነገረን፣ አትናቴዎስ እየነገረን ገና ሌላ እንጠብቃለን። ስንት ከዋክብት እመቤታችንን አስተምረው ያለፉ፣ በረከታቸው በሁላችን ይደርብን። አዎ፣ ወደዚያ ትምህርት መጠጋት ነው ያለብን እንጂ የሆነ ገሌ መጣ፣ ገሌ ሄደ፣ ገሌ ወረደ፣ ገሌ ወጣ በሚል ስካር ውስጥ መግባት የለብንም። ስካር ነው ይሄ እኔ የሚመስለኝ፣ ስካር ስካር የሚመስለኝ ነው መሰላችሁ። አረ ልክ አይደለም ሲባሉ ይሳደባሉ። ሰካራም ነው የሚሳደበው፣ ሰካራም። ስለዚህ ተመልከቱ፣ ኦርቶዶክሳዊነት ሩቅ ነው፣ ጥልቅ ነው። አሁን እኛ እግዚአብሔርን አንተ የምንለው፣ እናንተ ልጠይቃችሁ፣ አሁን ሴት ዘር አላት የላትም? ሴት ዘር አላት የላትም? ሴቶችን ነው የምጠይቀው። ባለቤቶቹ እነሱ ስለሆኑ አላት? እውነት አላት የላትም? አላት። ባዮሎጂ ፎርሿል ማለት ነው እዚህ ሰፈር። ሴት ዘር የላትም። ሴት ያላት ምንድን ነው? እንቁላል ነው ሴት ያላት። ዘር ያለው ማን ነው? ወንድ ነው። ስለዚህ ተመልከቱ፣ ዘር ያለው ወንድ፣ ዘር ካልተቀበለች ልጅ ማስገኘት አትችልም። አይደለም? ይህ ተፈጥሮ ነው፣ እውነት ነው። ስለዚህ ነው እግዚአብሔር የሁሉ ነገር አስገኚ መሆኑን ለመግለጥ በወንዱ አንቀጽ እንጠራዋለን። ሴቶችን ለመበደል አይደለም ቤተክርስቲያን፣ ወንዶችን ከፍ ለማድረግ አይደለም የምትለው። ሁለተኛ ሴት የተገኘችው ከማን ነው? ከማን ነው? ከአዳም ነው አይደለም? ከአዳም ነው። ስለዚህ መገኛ ስለሆነ እግዚአብሔርን አንተ እንለዋለን እንጂ አንቺ አንለውም። ግን አንቺ ባንለው እንኳን ስላሴን እናት አንልም? አንልም? እንላለን አንልም? እንላለን እኮ። ቅድስት ስላሴ በሉ እስቲ። ቅድስት እኮ አንቀጹ ለሴት ነው ታውቃላችሁ። ለወንድ ሲሆን ምንድን ነው የሚባለው? ቅዱስ። ተመልከቱ፣ ቤተ ክርስቲያን አንተ አቡነ ወአንተ እምነ፣ አንተ አባትም እናትም ነህ ስትል ቅድስት ትለዋለች ስላሴ። እናትም አለው፣ ከእናት በላይ እናትነት አለው፣ ከአባት በላይ አባትነት። ግን ያስገኝነቱ ጉዳይ ለመግለጥ እንዲህ እንጠራዋለን። አያችሁ፣ አሁን የምዕራቡ ዓለም የነገረ መለኮት ትምህርት በፍልስፍና መንገድ ስለተጓዘ አብዛኛው ነገር በሙሉ ሰውን ከአምልኮተ እግዚአብሔር ከኦርቶዶክሳዊ ማዕቀፍ አውጥቶ በየግሉ ትንንሽ ድንኳን እንዲቀልስ አድርጎታል። እኛ ግን ኦርቶዶክሳውያን ነን። ኦርቶዶክሳዊ አይን አለን። መስቀሉን ስናየው ገባችሁ አይደል? ቅድም የነገርኳችሁ። ስለዚህ መስቀል የሆነ ቦታ እንጨት ነው ምናምን ሲላችሁ ተው እባክህ አንተ አታይም፣ ዓይንህን መድኃኒዓለም ያብራልህ በሉት። እሱ ጌታ ያብራልህ ሲልሽ አሜን አትበይ፣ ያብራልህ አንተን ያብራልህ ያላየኸውን አይቻለሁ በይው አንቺ። አዎ እኛ መቅደሳችንን ስናየው ድንጋይ አይደለም የምናየው፣ የክርስቶስ ቀሚስ። እስቲ የክርስቶስ ቀሚስ በሉ። ብሎኬቱንማ ያዋጣ ነው እኛ አይደለንም? አይደለንም? ስንሰራው እኮ እኛ ነን ያዋጣ ነው። ያው ስንደረድር ግዙ ይባላል፣ እንጨት አሸዋ አምጡ ምናምን ይባላል አይደለም? እኛ ነው ያወጣ። ከሰራ ነው በኋላ ከጨረስነው በኋላ በኤጲስቆጶሱ አማካኝነት ቤተ ክርስቲያን በሜሮን ሲያከብረው ያ የከበረ ቦታ ምን ይባላል? ስሙ ይለወጣል፣ መቅደስ ይባላል። የክርስቶስ ቀሚስ ይባላል። አያችሁ፣ ለውጦታል። ያንን ድንጋይ ለእግዚአብሔር ክብር አዋለችው ቤተ ክርስቲያን ማለት ነው። ልክ ያዕቆብ በኦሪት ዘፍጥረት ምዕራፍ 28 ላይ ያዕቆብ አንድ ድንጋይ ተንተርሶ እንዳደረ ድንጋይ ነው፣ ለትራስነት ነው የተጠቀመው። ከተኛ በኋላ ሌሊት አንድ ታላቅ ራእይ አየ። አንድ ጎልማሳ ሲታገለው አደረ። ሲታገለው አድሮ ጠዋት ጉልበቱ የበረታበት መሆኑን ሲያውቅ እግዚአብሔር እንደሆነ ገባውና ካልባረከኝ አልለቅህም አለው። አልለቅህም አለው ካልባረከኝ። ከዚያ ይሄ ሹሉዳውን መታው፣ ግን ባረከው። እስራኤል ተባለ አለው። ተለየው። ሹሉዳውን መጥቶ ሲለየው ሲነቃ ራእይ ነው። ያዕቆብ ምን አለ? ይቺ ቦታ የሰማይ ደጅ ናት አለ። የምን ደጅ? ተራ እንቅልፍ ተኝቶባት ልክ እግዚአብሔር ሲገለጥባት የምን ደጅ ናት አለ? የሰማይ ደጅ ናት አለና ቤቴል ብሎ ጠራት። በዘይት አከበራት። በዘይት ቀብቶ የእግዚአብሔር ቤት እንድትሆን። ልክ እንደዚህ እኛ ተራ የነበረውን ድንጋይ አምጥተን ከሰራነው በኋላ በሜሮን ሲከብር የማን ቤት እንለዋለን? የእግዚአብሔር ቤት፣ ቤተ ክርስቲያን፣ የክርስቶስ ቀሚስ እንለዋለን። ስለዚህ ወደ መቅደሱ ጠጋ ስንል ሌሎቹ እንደሚመለከቱት እኛ በዚህ በኦርቶዶክስ አይናችን የምናየው ርቀን ነው። ድንጋይ አይደለም የሚታየን፣ ያቺ ቀሚሱን ዳብሳ የተፈወሰችው ሴት ትታየናለች። እና የክርስቶስን ቀሚስ እየዳበስን ነው በህሊናችን፣ አያችሁ፣ ተሻግረን። ስለዚህ ኦርቶዶክሳዊነት ተሻግሮ መመልከት ነው። ተሻግሮ ኦርቶዶክሳዊነት ሰውነትን የሚመለከትበት መንገድ የተለየ ነው። ሰው ክብር አለው። እስኪ ሰው ክብር አለው በሉ። አሁን ፕሮቴስታንቶቹ ምን ይላሉ መሰላችሁ? እንዴ ማርያም እኮ እንደኔ ሰው ናት ብሎ ሰምታችሁ አታውቁም? አታውቁም? ግን ማርያም ሰው አይደለችም? ሰው አይደለችም? ታዲያ ማርያም እንደኔ ሰው ናት ማለት ለምን አስፈለገው? ባጭሩ አንድ ፕሮቴስታንት ሰውነትን የሚረዳበት መንገድ እዚህ አእምሮ ላይ የተቀመጠው ንቀት ነው፣ የዳርዊን እሳቤ ነው። ሰው ማለት የተናቀ ነው ለሱ። ለእኛ ግን ሰው የከበረ ነው። ዳዊት እንዲህ ይላል፣ ምንትኑ ውእቱ ሰብእ ከመ ትዝክሮ፣ ታስበው ዘንድ ሰው ምንድን ነው? ወምንትኑ እጓለ እመሕያው ከመ ተሐውጾ፣ ትጎበኘው ዘንድ የሰው ልጅ ምንድን ነው? በምስጋና ዘውድ ከለልከው፣ በእጆችህ ሥራ ሁሉ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛህለት ይላል። የሰውን ክብር። ስለዚህ ሰው የከበረ ነው። ቅዱስ ጎርጎርዮስም ምን ይላል? ዋጋ የማይገኝለት የክብር ዕቃ ነው ይላል ሰው። አሁን ግን ማርያም እኮ እንደኔ ሰው ናት የሚለው ሰው እሱ እንደ ማርያም ያለ ሰው ነው ወይ ጥያቄው? ነው ወይ ነው ጥያቄው። እሱ እንደ ማርያም ክርስቶስን አቅፎታል ወይ ነው ጥያቄው። በማህፀኑ ይዞታል ወይ ነው ጥያቄው። አይደለም? ተሸክሞታል ወይ ነው ጥያቄው። ጊዮርጊስ እኮ እንደኔ ሰው ነው ይላል። አዎ ሰው ነው ጊዮርጊስ፣ ከሰውም ሰው። ግን እሱ እንደ ጊዮርጊስ ያለ ሰው ነው ወይ? በመንኮራኩር ለክርስቶስ የተፈጨ ነው ወይ? ጥያቄው ይሄ ነው። ስለዚህ ኦርቶዶክሳዊነት ሰውነትንም የሚያይበት አይኑ ሩቅ ነው። በሰውነት ውስጥ ማን ይታያል? ክርስቶስ። እስቲ ክርስቶስ በሉ። ለዚህ ነው ቅዱስ ጳውሎስ ሁሉን በክርስቶስ አውቃለሁ ይላል። ስለዚህ ሰው የከበረ ነው፣ የከበረ ነው። ሰው ጽላት ይቀረጽለታል። ሰው መቅደስ በስሙ ይሰራለታል። ለምን? ሰው እኮ አምላክ ሰው ሆኖለታል። ስሙ የተመሰገነ ይሁን። ሰው አምላክ ሰው የሆነለት ሰው እንዴት መቅደስ አይሰራለትም ወዳጄ? ስለዚህ ተመልከቱ፣ ሰው ክቡር ነው፣ ክቡር ነው። ለምን? በክርስቶስ መልክ ዳግመኛ የተወለደ ነው። አረጋዊ መንፈሳዊ የተባለ ሊቅ ምን ይላል? ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ በመልኩ ይወልድህ ዘንድ በመልክህ ተወለደ። ክርስቶስ በእኛ መልክ የተወለደው በሱ መልክ ይወልደን ዘንድ ነው። ስለዚህ ገብረ መንፈስ ቅዱስን በማን መልክ አይተን ነው የምናከብራቸው? በክርስቶስ መልክ።
ጊዮርጊስን በማን መልክ አይተን ነው የምናከብረው? በክርስቶስ መልክ። ተክለ ሃይማኖትን በማን መልክ አይተን ነው የምናከብረው? በክርስቶስ መልክ ነው አይተን የምናከብረው። ስለዚህ ሰውነት ራሱ በኦርቶዶክሳዊ ዓይን የሚታይበት መንገድ ሩቅ ነው። የከበረ ፍጥረት ነው። በነገራችን ላይ በኦርቶዶክሳዊ ትምህርት፣ በሐዲስ ኪዳን ትምህርት ሰው አፈር አይባልም። እየሰማችሁ ነው? እየሰማችሁ ነው? ሰው ምን አይባልም አልኳችሁ? ምን አይባልም? አዎ፣ ሰው አፈር የተባለው ከእግዚአብሔር ሲጣላ ነው። እስትንፋሱ ሲለየው ኦ አዳም መሬት አንተ ወትገቡ ውስተ መሬት፣ መሬት ነህና ወደ መሬት ትመለሳለህ ያለው ሲጣላው ነው እንጂ ሰው የእግዚአብሔርን እስትንፋስ የተጋራ ነው። ሰው እግዚአብሔርን እስትንፋስ ከተጋራ በኋላ አፈር አይባልም። ለዚህ ነው አትናቴዎስ ሐዋርያዊ ምን ይላል? እኔ ይላል ከዚህ ምድር እንደመፈጠሬ መጠን ከመሬት ጋር ታስሬያለሁ፣ ነገር ግን በውስጤ የዘላለምን ሕይወት ክርስቶስን ተሸክሜያለሁ ይላል። ክርስቶስን የተሸከመ ማንነት አፈር አይባልም። ስለዚህ በቤተክርስቲያናችን ሰውም ክብር አለው። ኦርቶዶክሳውያን ይሄ ነው። መቅደሳችንንም ልክ በዚህ መጠን እናየዋለን። አንድ ሊቅ የሚለውን ነግሬያችሁ ባያልቅም ትምህርቱ ይብቃን፣ ሰዓቱ ሄዷል። አንድ ሊቅ ምን ይላል? ሰውን ይላል አፈር እንደማንለው ይላል። እግዚአብሔር ሰውን ከአፈር ካበጀ በኋላ፣ ከሰራው በኋላ እስትንፋሱን አጋርቶት ሕያው ሰው እንዳደረገው ልክ እንደዚህ እኛም መቅደሳችንን ድንጋይ አንለውም ይላል። አንለውም። ከድንጋይ አንስተን በመንፈስ ቅዱስ ጸጋ ወደ ክርስቶስ መቅደስነት ለውጠነዋልና ይላል። እዚህ አይናችን ኦርቶዶክሳዊ ዓይን ይሁን። ተሻግራችሁ እዩ፣ ርቃችሁ እዩ። ኦርቶዶክሳዊ ዓይን እንዲኖረን የትላንቱን ጸሎት ደግምላችሁና ላብቃ። ሀበነ እግዚኦ አዕይንተ አእምሮ። እስቲ በሉ ከኔ ጋር ሀበነ እግዚኦ በሉ። እስቲ ጮክ በሉ። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ። አቤቱ የእውቀት ዓይኖችን ስጠን፣ ዘወትር አንተን ማየት ይችሉ ዘንድ፣ ተሻግረው ምስጢርህን፣ ክብርህን፣ ገናንነትህን፣ የመቅደስህን ክብር ጸጋ ማየት ይችሉ ዘንድ ዓይኖቻችንን አብራ፣ ጆሮቻችንም የውጭ ወሬ ሳይሆን አንተን ብቻ መስማት ይችሉ ዘንድ አምላካችን ኦርቶዶክሳዊ ዓይን ያድለን። እግዚአብሔር ይስጥልን።
በደንብ እግዚአብሔርን አመስግኑ። በመምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ቅዱስ ስሙ ለዘላለሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን።